መጀመሪያ ራስህን አስተዋውቀን።
ኃይሉ ግርማ እባላለሁ። ተወልጄ ያደግኩት አዲስ አበባ ፊት በር 4 ኪሎ ቄራ የሚባል አካባቢዎች ጋር ነው ተወልጄ ያደግኩት። በፊት ኳስ ተጫዋች ነኝ። የጀመርኩት 4 ኪሎ ተስፋ የሚባል ቡድን ውስጥ ነው ኳስ የጀመርኩት። ከዛ ጊዮርጊስ ነው የገባሁት። ከዛ መድን፣ ውሃ ስራ፣ ሜታ፣ በቃ እነዚህ ናቸው።
እሺ፣ በመቀጠል እንግዲህ የኳስ ህይወትን እንዴት ጀመርክ? ከየት ጀመርክ? እንዴት ይሄንን አጀማመር?
ያው ኳስ እንደ ማንኛውም ወጣት ታዳጊ ሆኜ ሰፈር ውስጥ ተጫውቼ ነው ያደግኩት። ሰፈር ውስጥ ስጫወት አባይነህ ሰፈር ውስጥ ያው አስፋልት ላይ ስጫወት አባይነህ ማሞ አሁን ካናዳ ነው ያለው፣ ብዙ team አሰልጥኗል። ያን ሰዓት አስፋልት ላይ ስጫወት ያየኛል እና ለምን እኔ የሰፈር ቡድን አለ ያን ሰዓት ሰፈራችን ውስጥ ጥሩ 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 ልጆች የነበሩበት team ነበር እና እዛ team ላይ እንጫወት ጠየቀኝ። ከዛ በኋላ ያ team ነው እንግዲህ መሰረት የሆነኝ፣ አባይነህ ነው መሰረት የሆነኝ። አባይነህ በጣም ጎበዝ ጎበዝ፣ በጣም በጣም በቃ አስተዋይ መካሪ፣ እኔ እንጃ እንዴት ብዬ እንደምገልጸው አላውቅም። ለእኔ አብሶ በቃ ትልቅ base የሆነኝ ሰው ነው። በኳስ ህይወቴ ውስጥ ትልቅ base የሆነኝ ሰው ነው አባይነህ። ካደግኩኝ በኋላም እየመጣ ስቴዲየሙን የሚያየውን ነገር፣ ድክመቴን፣ ጥሩ ነገሬን፣ ምን ማድረግ እንዳለብኝ ይመክረኝ ነበር እና በጣም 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 ከምነግርህ በላይ አባይነህ ለእኔ በኳስ ህይወቴ ውስጥ ትልቁን ድርሻ ያለው ሰው ነው።
ለማጫወት አበበ ቢቂላ ስቴዲየም አበበ ቲጎንና አባይነህን እንትን ያደረጓቸው እና እስቲ ስለዛ ጨዋታ እንደው የምታስታውሳቸው ነገር?
ያ በጣም አስታውሰዋለሁ። እሱን ጨዋታ እንደውም አልረሳውም። ማልረሳበት ምክንያት አለኝ። ምክንያቱ ምንድን ነው ይመስለኛል ብዙ ጊዜ እየወሰድክ ታጫውተን ነበረ። አንተ ሜዳ ላይ እየሄድን እንጫወታለን። ታሸንፈናለህ፣ ብዙ ጊዜ ብዙ ጊዜ ታሸንፈናለህ። ያን ቀን ዋንጫ አዘጋጅተህ ነው አበበ ቢቂላ ትዝ ይለኛል። ዋንጫ ራስህ አዘጋጅተህ ብዙ ሰው ጋብዘሃል። ያው ራስህ ተማምነሃል ይመስለኛል ካልተሳሳትኩ። ያን ዋንጫ አዘጋጀህና እኛን ጋበዝከን። እኛን ጋበዝከን። አባይነህ ትዝ ይለኛል አርብ ቀን ነው፣ እሑድ ልንጫወት አርብ ቀን ሰበሰበን። አርብ ቀን ይሄ የመጨረሻ ጊዜያችሁ ነው ያለን። ዋንጫ ካላገኘን አላሰለጥንም። ለምን ኤልያስ በቃ 100% ተማምኖ ነው የጋበዘው። እንደሚበላው አውቆ ነው፣ ዋንጫውን እንደሚበላው አውቆ ነው የጋበዘው። እናንተ ደግሞ እንደምትችሉ አሳዩት ብሎ ነው የነገረን። በቃ ሁላችን ጨዋታ ሄድን። ያው በጣም ጥሩ ነበርን። በጣም በጣም ሁላችንም 2-1 አለቀ። 2-1 እኔ መሰልኩኝ አንዱን ጎል ያገባሁት እኔ ነኝ። ያ ይመስለኛል፣ ያ ነው ትውስታዬ። ከዋንጫው ጨዋታ በቃ ፎቶዎቹ ሁላ አሉ። ደስ የሚል ጊዜ ነበረ። ከዛ ያው አባይነህም ቃሉን አክብሮ አክብሮ ተመለስን።
በመቀጠል እንግዲህ ወደ ሌላው እንሂድ። እስቲ እንደው ከዛን ጊዜ የልጅነት ብርሃን እኔ ደግሞ አስታውሳለሁ የመረጥኳቸው ሁሉ ልጆች ነበሩና የዛኔ አንዱ ነበርክ?
አዎ፣ ያኔ ያው አምስት ልጅ ነው አራት ልጅ ስትመርጥ እኔ አንዱ ነበርኩኝ። ግን ሩቅ ነበረ፣ ያው ትራንስፖርት ሳንቲም አናገኝም ነበር። ከዛ አንተ ሜዳ ድረስ ለመሄድ ብዙ ሩቅ ነበር እና በቃ ያው ያለን እድል አባይነህ ጋ መቆየት ነው እና አባይነህ ጋ ቆየን። አሁንም እነ ታደሰና መኮንን፣ ታደሰ አብሶ ያኔ ወረዳ እሷና ኮኮቤ ስለነበሩ ታደሰ እንድመጣ ታደርገኛለች።
በቃ ጓደኞቼ ደግሞ አብሮኝ ዋንጫ የበሉ ልጆች ናቸው። እና ያም እንዳልኩ አንድ አይነት ነገር አላቸው። ይሄም የሰፈሬ ልጆች ናቸው። እዛም አራት ኪሎ የሚባለው ብዙዎቻችን አራት ኪሎ ልጆች ነው። ከዛ አንደኛ ዲቪዞን ገባን። አንደኛ ዲቪዞን ተጫወትኩኝ ማለት ነው። CB አልተጫወትኩም እኔ እድለኛ ነኝ ይመስለኛል። ወዲያው ወደ ላይ ነው የሄድኩት። ከዛ ጥሩ ውጤት እያመጣ ይሄዳል። በጣም ጥሩ ውጤት። በዛ ሰዓት ፖሊስ አለ፣ እርሻ አለ። እነዚህ ደሞዝ ነበራቸው። ደሞዝ እኛ ግን በ incentive ነው የነበረን 25 ብር፣ 50 ብር፣ ከዛ 25 ብር በጨዋታ 25 ብር ነው የሚከፈለን። ግን በቃ ፍላጎታችን በጣም በጣም ደስ የሚል በጣም በቃ እና ስለ ገንዘብም አናስብም እኛ ስለ መጫወት ነው። በቃ ደስታዎቹ መጡ። ከዛ ዋንጫ በላን። እዛም ያኔ ኮከብ ጎል አግቢ በላው እኔ፣ ካሳ ታደሰ ኮከብ አሰልጣኝ ዋንጫ በልተን አንደኛ ዲቪዞን ዋንጫ በላን። ዋንጫ በልተን ስናድግ እርሻም የመጠራት እድል አጋጠመን። ከኛ ከ team ኣችን ወደ ስድስት ልጆች ያው እነ መኮንን በዛ ሰዓት ፍቃደኛ አልነበሩም። ውድድር ላይ ነበርን። ግማሽ ላይ ነው፣ ግማሽ ላይ ስድስት ልጅ ያኔ ስድስት ልጅ እርሻ ሊወስድ ይፈልጋል። እና እኔ ጋር ነው የተደወለው። ቤት ስልክ ነበር ያኔ፣ በቤት ስልክ ነበር ይደወልና ይነግሩኛል። እንደዚህ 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 እስክንድር፣ ካሳ፣ አስቻለው፣ ብሩክ፣ እኔ ያለው አምስት ስድስት ልጅ ብቻ ጥሪ አረጉልን። ያው ያ ደግሞ እነሱ በዛ ሰዓት የወሰኑት ውሳኔ ልክ ነው። ያው best ተጫዋቾች ነን ስድስታችንም። ያን ስድስት ልጅ ሰጠህ ማለት እየመራን ነው ደግሞ አንደኛው ዙር እና ያን team ለማፍረስ ነው። ከፈለጉ ደግሞ ህግ አለው። በህጉ መሰረት አመቱ ሲያልቅ ይውሰዷችሁ ምናምን ይባላል። በዛ process ውስጥ እናልፋለን። በቃ team ኣችን ይወጣል። አሁንም የሚገርም team ኣችን ወጣ። ችግሩ እዚህ ጋር ነው። Team ኣችን ይወጣና ክፍለ ሀገር ሄደህ ነው የምትወዳደረው። ያኔ እኛ አዲስ አበባን ወክለን ከየክልሉ ይመጡና ናዝሬት ነበረ ውድድሩ። ናዝሬትና ወንጂ ነው። አሁን ብሔራዊ ሊግ እንደሚባለው ብሔራዊ ሊግ ለመግባት ነው።
እንደሚባለው
እዛ ከ1 እስከ 4፣ ከ1 እስከ 4 የወጣ ይገባል። ከዛ ምን ይሆናል? ባጀት የለውም team ኡ፣ ምንም ባጀት የለውም። ከህዝብ የተሰበሰበ ብር ነው። አሁን እዛ ሄደህ ስትቀመጥ ሆቴል ያስፈልግሃል፣ ምግብ ያስፈልግሃል። ቀን በቀን training ትሰራለህ፣ ምግብ መብላት አለብህ፣ ሆቴል የምተኛበት ያስፈልግሃል። አሁን ያ ኬት ይምጣ? አብዮትና ዮናስ በቃ ሰዎችን እያመጡ እንደዚህ አይነት ነገር ገንዘብ የምናገኝበትን ነገር ተመቻቸና ሄድን ብቻ ሄድን። እግዚአብሔር ረድቶን አንድ 2 ቀን 3 ቀን ሲቀረው ውድድሩ ሊጀምር 2 ቀን፣ ሌሎቹ ሳምንት ሆኗቸዋል ገብተው ሙቀት ነበረ ናዝሬት። እኛ ከአዲስ አበባ ወጥተን አናውቅም። ሙቀት ነበረ። እነሱ ያው ለመልመድ ባጀት ያለው ነው፣ ከየክልሉ ነው የመጣው። እኛ የግል team ነው። እና ያው እዛም ያው ጥሩ ለእኔ ለተወሰኑ ልጆች ጥሩ ነበረ ያ አጋጣሚ። እኔ ጊዮርጊስ የታየሁት እዛ ነው። ጊዮርጊስ የታየሁበት ከዛ ነው።
እንመጣበታለን።
አዎ፣ እና ምንም እዛም እንደዛ ሆነን team ኦችን አሸንፈናል። ትልቅ ባጀት የነበራቸውን team ኦች አሸንፈናል። እና ያ ነው የአራት ኪሎ ትዝታዬ ያ ነው። በጣም የገባሁበት አጋጣሚ በጣም የሚገርም ነው። በጣም እንዳልኩ እኔ CB አልተጫወትኩም። ወዲያው ነው ዋናው ቡድን የገባሁት። ቀጥታ ተስፋ ቡድን፣ ከተስፋ ቡድን ዋናው ቡድን ነው የገባሁት። ትዝ ይለኛል አራት ኪሎ እዛ ውድድሩ ላይ ጎል ይገባብናል። ጎል ይገባብንና በረኛው ሊስመው ይሄዳል ያገባውን ልጅ። ገጠመኙ ይሄ ነው። ያገባውን ልጅ ሊስመው ይሄድና ሲመለስ ቀስ እያለ ነው የተመለሰው። እኛ ደግሞ ገብቶብን ኳሱ መጥቷል። እነሱ ተሳስመው 1-0 ነው። ተሳስመው ሲመለሱ እሱ ቀስ እያለ እየተመለሰ ነው። እና እኔ ወይ ያን በጊዜው ቀጭን ነኝ፣ በጣም ቀጭን ነኝ፣ ፈጣን ነኝ። ዳኛ ልጀምር እለዋለሁ። ለምን ወደ እነሱ ጎል ክልል ነው ያሉት።
ገብተዋል።
አዎ፣ ወደ እነሱ ጎል ክልል ነው ያሉት። በረኛው ስሞት walk እያደረገ ነው። ያ ጀምር እያለኝ ሲለኝ ያው እሱ ወይ ወደኋላ መመልስ መስሎታል። ካሳ አብሮ የሚጫወት ልጅ ነበረ። ካሳ ካሳ ቶሎ ንካልኝ ንካልኝ አልኩት እና ነካልኝ። ከዛ ጋር መትቼ አገባሁት። ከመሀል ሜዳ መትቼ አገባሁት። ተበጠበጠ። እነሱ ጎል አይደለም ብለው ዳኛውን ከበቡት። ያው እነሱ ክልል ላይ ናቸው፣ ጎል ተባለ። 2-1 አሸነፍን እሱን ጨዋታ። ጠራኝ እና እኔ በዛ ሰዓት ብዙም አላውቀውም፣ ማለት ያው በስም እንጂ ስዩም ይሁን ማን ይሁን አላውቅም። ስዩም እባላለሁ፣ የጊዮርጊስ አሰልጣኝ ነኝ አለኝ እና ያው በቃ ደስ አለኝ። ያናገረኝ ያው እንደሚፈልገኝ ነገረኝ። የምገኝበትን ነገር ስልክ ሰጠሁት፣ የቤት ስልክ ነው ያኔ የቤት ስልክ ሰጠሁት። ሆቴል መጥተን ደግሞ እናናገርሃለን አሉኝ። ያረፋችሁበትን ሆቴል ንገረን አለኝ። ነገርኩት። ከዛ ያው መጥተው አናገሩኝ። አዲስ አበባ ስንገባ ካምፕ እንደምንገባ ነገሩኝ። ያን ሰዓት ያው እኔ ከኛ ቡድን እኔ፣ አስቻለው፣ ዘመቻ፣ ካሳ አራት ልጆች ተመርጠናል። ከዛ ቡድን ከዛ ከአራት ኪሎ፣ አዎ ከአራት ኪሎ አራታችንን ወሰደን። ግን የወሰደን እንዴት መሰለህ? ከየክልሉ ነው የመረጠው። ከየክልሉ 65 ሰው ነው። 65 ሰው ካምፕ አስገባ እና በጣም ደስ የሚል ነበር። በጣም በመጨረሻው ላይ ዋናው ቡድን ልንጫወት ወንጂ እንሄዳለን። ወንጂ እንሄዳለን። ያው እንደተመረጥክ አንዳንዴ ታውቃለህ፣ ምርጫው ወደ መጨረሻው ላይ ምን ሆነ ላይ ስንጫወት ወንጂ ላይ ስንጫወት ጎል አገባለሁ ከዋናው ቡድን ጋር እንጫወት እና ጎል አገባለሁ። ጎል አገባው። በጣም ጥሩ ነበርን። እኔም ካሳም በጣም ከምነግርህ በላይ ግን ያው ይመስለኛል ካሳን ቀነሱት። እኔና አስቻለውን ያዙ። ከአራታችን ሁለቱን ዘመቻንና ካሳን ቀነሱ። እኔና አስቻለውን ያዙ። እና የእኔ ደግሞ ትንሽ ልዩ የሚያደርገው ያን ቀን ከዋናው ቡድን ጋር ስንጫወት በጣም ጥሩ ነበርኩኝ። በጣም ከምነግርህ በላይ ጥሩ ነበርኩኝ። ወንጂ ይጠራኛል። በቃ ሁሉ ነገር አለቀ። ጊዮርጊስ አሁን ምርጫ ያው እንደገባው አውቄያለሁ። ምርጫ 25 ውስጥ እንደገባው አውቄያለሁ። እና ዝግጅት አዘጋጀ። ትልቅ ዝግጅት መኮንኖች ክበብ ነው። ያው ስንብት ነው። ያው የቀሩትንም thank you ይላል፣ ያለነውንም ደግሞ ያው መቼ እንደምንጀምር ይነግረናል። ያው ወደ ሁላችንም ወደ መጣንበት ልንሄድ ነው። ሰው ይፈልግሃል ተባልኩኝ። ሰው ይፈልግሃል ተባልኩኝ። ስወጣ ያው እኔ አላውቅም ያኔ እንደዚህ ትልቅ አሰልጣኝ ምናምን ማን እንደሆነ አላውቅም። ከዛ ያው ስሙን ነገረኝ ይለኝ አወቅኩት። በቃ ደነገጥኩኝ። ከዛ ወንጂ ይፈልግሃል፣ ዋናው ቡድን የፊርማ ገንዘብ አለው። እኔ በዛ ሰዓት እንዳልኩ በ25 ብር እና በ50 ብር ነው የተጫወትኩት። አሁን እዚህ 20,000 ብር ነው የተዘጋጀልኝ ወንጂ፣ 20,000 ብር የፊርማ ብር፣ ደሞዛቸው 2,000 ምናምን ብር ነው። እና ግራ ገባኝ። በቃ ምን ማድረግ እንዳለብኝ እና ምንድን ነው ማድረግ የምችለው ብዬ ጠየቅኩ። አሁን አንተ ማድረግ ያለብህ እንደምንም ብለህ እንትን ማለት ነው ያለብህ፣ መምጣት ነው ያለብህ። በቃ እነሱንም አግባብተህ ቢሆን በምትችለው ነገር ና፣ እኛ በደንብ በኮሚቴዎቹ አይተውህ እዛ እኛም ነበርን። በቃ ተነጋግረንበት ወደንህ በጣም በቃ በአንተ ደስተኛ ሆነን ነው እንትን ያልንህ እና በተቻለ መጠን የምትመጣበትን ነገር ፈልግ ይሉኛል። ያው ጊዮርጊስ ነው ለማደግ ከባድ ነው። ያው አንዳንድ ነገር ይነግረዋል። እንደዚህ ጊዮርጊስ ቤት crowded ነው፣ አሁን ጊዮርጊስ ቤት አድገህ ለመጫወት ይከብድሃል ምናምን አለ። ያው ወደዛ እንድትመጣ ነው ሲያመቻች ነው። እሺ ብዬ ተነጋግሬ አሁን ገባውና ያረፍንበት ሆቴል ቁርስ እንሄዳለን። ጠዋት 2 ሰዓት 3 ሰዓት አካባቢ ላይ ቁርስ እንሄዳለን። እና ቁርስ ልንወጣ ነው እና ያው እንዳልኩ ካሳ ነው በጣም ጓደኛዬም ወንድሜም ነው። ከዛ ለእሱ ነው የነገርኩት። ካሳ እንደዚህ እንደዚህ ሆነ እኮ ወንጂ ይፈልገኛል እና እኔ ያው ምንድን ነው ማድረግ ያለብኝ ምናምን፣ እንዴ ሂድ አለኝ። እንዴ ሂድ እንዴ ዋናው ቡድን አለኝ። እና እዚህ ያው ተስፋ ቡድን ነው፣ ዋናው ቡድን አይደል አለኝ። ያው በቃ እኔ ወደ አዲስ አበባ መጣሁና አባይነህ ጋር ነው የደወልኩት። ያው ብዙ ነገር ከእሱ ጋር ነው የማወራው። በቃ እኔ አንድ ነገር ልንገርህ አለኝ። እኔ ወንጂ ተጫወት አለኝ። ወንጂ ተጫወት፣ መጫወት እድል ታገኛለህ። ጊዮርጊስ ቤት ግን አሁን ገና ተስፋ ቡድን ነው። ገና አድገህ እንደገና አድገህ ደግሞ የመጫወት advantage ላይሰጡ ይችላሉ። ከዛ በቃ ቀረው እና በቃ እኔ ወንጂ ሁሉ ነገር ጨረስኩኝ፣ ሄድኩኝ፣ ሁሉ ነገር ጨረስኩኝ እና ያው ከጊዮርጊስ ጋር ያለኝን ነገር ግን መጨረስ እንዳለብኝ ነገሩ። ለምን ከስዩም ጋር አወራ። ያው ስዩም ዋናው ቡድን እንደምገባ፣ ሚቾ እንደሚፈልገኝ፣ ዝግጅት እንደምገባ እና ያው አሳመነው፣ ወንድሜን አሳመነው። ከዛ በኋላ ያው የወንጂ process ተቀጨ። ወደ ጊዮርጊስ መጣሁ ማለት ነው። ያው ጊዮርጊስም